Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وعن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم. ከአብዱላህ ብን አባስ እንደተላለፈው የአላህ መልእክተኛ ምን ይላሉ? من قال في القرآن برأيه፣ በቁርአን ዙሪያ በግላዊ ምልከታው ያለምንም መነሻ የተናገረ ሰው فليتبوأ مقعده من النار፣ መቀመጫውን ከእሳት ያዘጋጅ አሉ። رواه الترمذي፣ ኢማሙ ትርሚዚ በሱነናቸው የዘገቡት ነው። وفي رواية፣ በሌላ ዘገባ ደግሞ من قال في القرآن بغير علم፣ በቁርአኑ ዙሪያ ያለምንም እውቀት የተናገረ ሰው فليتبوأ مقعده من النار፣ መቀመጫውን ከእሳት ያዘጋጅ። رواه الترمذي፣ ኢማሙ ትርሚዚ የዘገቡት ነው። እነዚህ ሁለት ሐዲሶች የሚናገሩት በቁርአኑ ዙሪያ ከፍተኛ ጥንቃቄ ማድረግ እንዳለብን፣ ተፍሲሩን ወይም ማብራሪያው ትርጉሙን በምንሰጥበት ሰዓት መሰረት ይዘን ባወቅነውና በተማርነው መልኩ እንጂ በግምት ወይም ይመስለኛል በሚል መናገር ትልቅ አደጋ፣ ትልቅ ዋጋ እንደሚያስከፍለንና አደጋ እንዳለው የሚናገር ነው። ቁርአን የአላህ ቃል ነው። አንድ ሰው ቁርአንን ወክሎ ሲናገር በአላህ ቦታ ሆኖ እየተናገረ ነው ማለት ነው። ስለዚህ ለእንደዚህ አይነቱ በጣም ትልቅ ጥንቃቄ ያስፈልገዋል። ሰሃባዎች ረዲየላሁ አንሁም፣ በተለይ አቡበክር ሲዲቅ፣ ዑመር ኢብኑል ኸጣብ ረዲየላሁ አንሁማ በቁርአን ዙሪያ በጣም ከፍተኛ ጥንቃቄ ያደርጉ ነበር። የትኛው ሰማይ ነው እኔን ሊያጠለኝ የሚችለው? የትኛው መሬት ነው እኔን የሚሸከመኝ? በአላህ ቃል በቁርአን ላይ ያለ እውቀት ዝም ብዬ ብናገር እያሉ በጣም ኃላፊነት በተሰማው ስሜት ይናገሩ ነበር ማለት ነው። እኛም ጥንቃቄ ማድረግ አለብን። የምናውቀውን መናገር ነው፣ የማናውቀውን ወደ አዋቂዎቹ ማስጠጋት ነው። ተፋሲሮችን መርጂዕ አድርገን መጠቀም መቻል አለብን። ቢያንስ እነሱን እንኳን የማንበብ ልምዱ ወይ ብቃቱ ከሌለን በአማርኛ የተዘጋጁ ትርጉሞች አሉ። ትርጉሙ ላይ ገብተን ሐሳቡን ለማግኘት ጥረት ማድረግ አለብን። እንዲሁ ከመሬት ተነስተን ይመስለኛል የሚል ትርጓሜ እንዳንሰጥ ማለት ነው። من قال في القرآن برأيه፣ ራእይ ሲባል እዚህ ጋር ምንድነው? መዝሙም የሆነው የተወቀሰውን አይነት ነው። ማሕሙድ የሆነ የተወደሰ አይነት ራእይ አለ። ያም የአረብኛን ቋንቋ ተፍሲሮችን መሰረት አድርጎ ያ ሙፈሲር ሙጅተሂድ ከሆነ የራሱን ራእይ ሊያስቀምጥ ይችላል። እዚህ ጋር ግን የተፈለገው ምንም አይነት መነሻ ሳይኖረው፣ ሃይማኖታዊ እውቀትም ሳይኖረው በራሱ ስሜት ተነስቶ በግላዊ ምልከታው በራእዩ በቁርአን ላይ የተናገረ ሰው فليتبوأ مقعده من النار አምር ሆኖ بمعنى الخبر ነው። ያው የዚህ ሰው መቀመጫው ከእሳት መሆኑን ይወቅ ለማለት ነው። መቀመጫውን ከእሳት ያዘጋጅ ሲል፣ ምክንያቱም በአላህ ቃል ላይ ያለ እውቀት የተናገረ ሰው ጀዛ ከተሰጠው ለስራው ምንድነው ማለት ነው? በእሳት ነው ጀዛ የሚያገኘው አላህ ይቅር ካላለው በስተቀር። ይህን ያህል ትልቅ ዋጋ ያስከፍላልና ተጠንቀቁ ነው። ረዋሁ ትርሚዚ። የምታውቁትን ተናገሩ፣ ወማ ጀሂልቱም ፈኪሉሁ ኢላ ዓሊሚህ እንደሚለው ያላወቃችሁትን ወደ አዋቂው አስጠጉት ነው። ቢገይር ዒልሚን ይላል የታችኛው፣ የላይኛውን ነው የሚያብራራው። ቢራእይህ ሲል ምን ማለት እንደሆነ። ወፊ ሪዋየትን፣ በሌላ ዘገባ መን ቃለ ፊል ቁርአን ቢገይር ዒልሚን፣ ያለምንም እውቀት ምንም መነሻ ሳይኖረው ማለት ነው። في هذين الحديثين الوعيد الشديد على من فسر القرآن برأيه። ሸይኹም ማብራሪያቸው ላይ ምን ይላሉ? በእነዚህ ሁለት ሐዲሶች ላይ الوعيد الشديد እጅግ በጣም የበረታ ጠንካራ የሆነ ዛቻ አለ። على من فسر القرآن برأيه፣ ቁርአንን በግላዊ ምልከታው ያብራራና የተረጎመ ሰው ላይ፣ دون رجوع إلى مصادر التفسير الصحيحة፣ ትክክለኛ ወደሆኑ የቅዱስ ቁርአን ተፋሲሮች ሳይመለስና እዛ ገብቶ የአንቀጹ መልእክት ምን እንደሆነ ሳይመለከት እንዲሁ በግሉ የሚሰጥ ሰው፣ ማብራሪያ የሚሰጥ ሰው ትልቅ ዛቻ አለበት። ولهذا شدد صلى الله عليه وسلم على من يفسر القرآن بغير علم፣ ቁርአንን ያለ እውቀት የሚፈስር የሚያብራራ ሰው ላይ በጣም የበረታ ዛቻን አስተላልፈዋል። وذكر أنه استوجب دخول النار፣ ጀሀነም እሳት መግባቱ ራሱ ግድ እንደሚሆንበትም መልእክተኛው አውስተዋል። فقال فليتبوأ مقعده من النار። ይሄንን በማየት ልንጠነቀቅ ይገባል ማለት ነው። لأن القرآن يفسر بأربعة أشياء ذكرها ابن كثير رحمه الله تعالى في أول تفسيره። አልሓፊዝ ኢማዱዲን ኢብኑ ከሲር رحمه الله በተፍሲራቸው ላይ መግቢያ ላይ ቁርአን ሲፈሰር አራት መሰረታዊ የትርጉም መርህ እንዳለው ገልጸዋል። እኛም ስለ ቁርአን ማብራሪያ በምንሰጥበት ጊዜ እነዚህን አራት የተፍሲር መርሆች ወይም step ኦች ተከትለን ነው መሄድ ያለብን ነው። ምንድናቸው ሲባል الأول የመጀመሪያው تفسير القرآن بالقرآن፣ ቁርአንን በቁርአን ነው ማብራራት ያለብን። በአንድ ቦታ ጥቅላዊ ሆኖ የቀረበ የቁርአን ሐሳብ ሌላ ቦታ ዝርዝር ሆኖ በቀረበ የቁርአን ሐሳብ ሊብራራ ስለሚችል ቁርአንን ራሱ ማን ያብራራዋል? ቁርአን ያብራራዋል ማለት ነው። لأن كلام الله يفسر بعضه بعضا፣ የአላህ ቃል ራሱ ከፊሉን ከፊሉ ያብራራዋል። ቁርአንን በቁርአን መፈሰር ልክ ሱረቱል በቀራ ጅማሬ ላይ ذلك الكتاب لا ريب فيه هدى للمتقين ይላል። ይህ ቁርአን ለጥንቁቆች ወይም አላህን ለሚፈሩ ሰዎች መመሪያቸው ነው ይላል። ሙተቂን የተባሉት እነማን ናቸው? ምንድነው መገለጫቸው ብለን ብንጠይቅ ራሱ ቁርአን ይቀጥልና አለዚነ እነዚያ ናቸው ብሎ የሙተቂኖችን ሲፋት ቀጥሎ ያብራራዋል ማለት ነው። እንደዚሁም ደግሞ ወደ ታች ወረድ ብሎ ወደ 24 26ኛው አየት አካባቢ አላህ ምሳሌን ማድረጉ እንደማያፍር ይገልጽና የአየቱ መቋጫ ላይ يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين፣ ፋሲቆችን ከአላህ ትእዛዝ የወጡ አመፀኞችን እንጂ ቁርአኑ በምሳሌው ማንንም አያሳስትም ይላል። ለፋሲቆች ግን የመጥመሚያቸው ሰበብ ይሆናል አለ። ማናቸው እነዚህ ፉሳቅ የተባሉት ብለን ብንጠይቅ الذين ينقضون عهد الله እያለ አየቱ ይቀጥላል። ምን አይነት እንደሆኑ ራሱ ቁርአን ያብራራቸዋል። በዚህ መልኩ በብዙ የቁርአን ክፍሎች ላይ አንደኛው የቁርአን ሐሳብ በሌላኛው የቁርአን ሐሳብ ምን ሆኗል? ተብራርቷል ማለት ነው። ከዚህ በመነሳት ተፍሲሩ القرآن بالقرآن፣ ቁርአንን በራሱ በቁርአን እናብራራዋለን። ይሄ ከሁሉም የተሻለ የመጀመሪያው ትክክለኛ መንገድ ነው ማለት ነው። ካጣንለትስ ሁለተኛው የተፍሲር step ወዴት እንሄዳለን? الثاني تفسير القرآن بالسنة النبوية፣ በነቢያችን عليه الصلاة والسلام ሱና ቁርአን ይብራራል። ማለትም በንግግራቸውና በተግባራቸው። لأن الرسول صلى الله عليه وسلم مبين للقرآن፣ እሳቸው ቁርአንን ያብራራሉ በንግግርም በተግባርም። قال تعالى አላህም ምን ብሏል? وأنزلنا إليك الذكر፣ ወደ አንተም መገሰጫ ማስታወሻ የሆነውን መጽሐፍ ቁርአንን አውርደናል። ዓላማውም لتبين للناس ما نزل إليهم፣ ወደ እነሱ የተወረደላቸውን መጽሐፍ አንተ ታብራራላቸው ዘንድ ይላል። እሳቸው በምን መልኩ ነበር ቁርአንን ያብራሩት የነበረው ሲባል እንደዚህ እንደ ዛሬ ፕሮግራም ይዘው ሐለቃ ተቀምጠው ተፍሲር አያቀሩም ነበር። ግን ምንድነው አንድ አስፈላጊ የሆነ ቦታ ላይ በንግግራቸው ቃሉን ያብራሩታል። አብዛኛው ደግሞ ቀሪው ሁለተኛው የተፍሲር መንገድ በተግባር ይገልጹታል። የዒባዳ ክፍሎች አብዛኛዎቹ በቁርአን ላይ ጥቅላዊ በሆነ መልኩ ነው የተገለጹት። እያንዳንዱ ተፋሲሉ ዝርዝር አፈጻጸሙ ቁርአን ላይ አልተጠቀሰም። ስለዚህ አቂሙ ሰላህ፣ ሶላትን ደንቡንና ስርዓቱን ጠብቃችሁ ስገዱ ሲለን ጌታችን ያ ደንብና ስርዓት እንዴት እንደሆነ የት ነው የምናገኘው? ረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ ነው የምናገኘው። ሰሉ ከማ ረአይቱሙኒ ኡሰሊ አሉ። እኔ ስሰግድ እንዳያችሁኝ ስገዱ በማለት የሶላት ትክክለኛ ደንቡና ስርዓቱ ምን እንደሆነ በንግግርም በተግባርም አብራርተውታል ማለት ነው። ዘካን አውጡ ተብለናል። ነገር ግን ከ40 አንድ እጅ የሚለውን የት ነው ያገኘነው? ከምን አይነት ነገራት ነው ዘካስ የሚወጣው? የሚወጅብባቸው ማቴሪያሎቹ ከቤት እንስሳ ምን ምንድን ናቸው? ኒሳቡም የት ሲደርስ ነው የሚለውን ማብራሪያውን ከማን እናገኛለን? ከረሱል ሰለላሁ ዐለይሂ ወሰለም። በሸሪዓ ህግ መሰረት ምንም ድርቅ ሳይከሰት እንደዚሁም ደግሞ ድህነት ለችግር ሳይዳርገው የሰረቀ ሰው እጁ ይቆረጣል። እዛ ቦታ ላይ ግን ፈቅጣኡ አይዲየሁማ እጃቸውን ቁረጡ የወንዱንም የሴቷን ሌባ ሲል እጅ ሲባል የቱ ጋ ነው? ከመዳፍ ነው? ከክርን ነው? ወይስ ላይ ትከሻው አካባቢ ነው? የቱ ጋ ነው የሚለው ወደ ሐዲስ ስንመጣ ነው ማብራሪያውን የምናገኘው ማለት ነው። ይሄ ሁለተኛው የትርጉም step ነው። ቁርአን በረሱል ሰለላሁ ዐለይሂ ወሰለም ንግግርና ተግባር ይተረጎማል ማለት ነው። ያ ላይ ካልተገኘ ሶስተኛው የትርጉም step ወዴት ይሄዳል? الثالث تفسير الصحابة رضوان الله عليهم፣ ሰሃባዎች በፈሰሩበት፣ በተለይ ما أجمعوا عليه የተስማሙበት ከሆነ ያ ተፍሲር ሁጃ ነው ማለት ነው። ኢጅማዕ ሲባል ሁለት አይነት ነው። አንደኛው በንግግር ደረጃ ቀጥታ ሁሉም ተመሳሳይ ተፍሲር ከሰጡት ነው። ሁለተኛው ኢጅማዑ ሱኩትይ ነው። አንደኛው ሰሃባ የፈሰረውን ሌሎች ሰሃባዎች ተቃውሞ ካላሰሙበት በዝምታ ከታለፈ የሁሉም አቋም ተደርጎ ይወሰዳል። ስህተት ቢሆን ኖሮ ወይ ተቃራኒ ምልከታ ቢኖር ሌላው ሰሃባ ይቃወመው ነበርና ማለት ነው። ስለዚህ በሰሃባዎች ተፍሲር ቁርአንን ምን እናደርገዋለን? እንረዳዋለን። እነሱ ሰዎች ናቸው፣ ሊሳሳቱ ይችላሉ። ከኛ ግን የሚሻሉበት ብዙ ምክንያት አለ። አንደኛ لأنهم تلقوا عن الرسول صلى الله عليه وسلم تفسير القرآن፣ የቁርአንን ማብራሪያ ቀጥታ የተቀበሉት ከማን ነው? ወሕዩ ከወረደላቸው መልእክተኛ ነው። ሁለተኛ በቋንቋቸው ነው የወረደው። ያንን ቋንቋ ለመረዳት ከኛ ይልቅ እነሱ እናት ቋንቋቸው ስለሆነ ቅርብ ነው። ሶስተኛ አንደኛው ሰው ናቸውና የማይገባቸው ነገር ቢከሰት እንኳን አጠገባቸው መልእክተኛው አሉ፣ ጠይቀው መልሱን ማግኘት ይችላሉ። ኸይሩል ቁሩን ውስጥ ነበር የነበሩት ማለት ነው። ዒልሙና አመሉ በተግባር የሚታይበት፣ ዛሬ ከዋህይ የራቅንበት፣ ዑለማዎች ያነሱበት፣ ወንጀላችን የበዛበት ዘመን ስለሆንን የነሱን ያህል understand ላናደርግ ስለምንችል በሰሃባዎች ተፍሲር ቁርአንን እንረዳዋለን። الرابع አራተኛው تفسير التابعين ይላሉ፣ ግን እዛው تفسير الصحابة ላይ ነው የሚካተተው። ይሄ በታቢዒኖች የሰሃባ ተከታይ የሆኑ፣ የረሱል صلى الله عليه وسلم ን ዘመን ያልደረሱ ግን ሰሃባን ያገኙ፣ ዲኑን ከሰሃባዎች የተማሩ ታቢዕዮች አሉ። በእነሱ ይፈሰራል። لأنهم أخذوا التفسير عن صحابة رسول الله صلى الله عليه وسلم፣ እነሱ ተፍሲርን የያዙት ከረሱል صلى الله عليه وسلم ሰሃባዎች ነውና ነው። وهناك طريقة خامسة ይላሉ፣ ግን ይሄ አራተኛው ነው ራሱ። አምስተኛ ሌላ መንገድ አለ ቁርአን የሚፈሰርበት መንገድ፣ لتفسير القرآن الكريم وذلك باللغة العربية التي نزل بها። ከቁርአን ካላገኘን፣ ከሐዲስ ማብራሪያውን ካላገኘን፣ ከሰሃባዎች ወይ ከታቢዒኖች ካላገኘን በአራተኛ ደረጃ ወዴት እንሄዳለን? ቁርአን ወደ ወረደበት ወደ አረብኛ ቋንቋ፣ ወደ ቃሙሱ፣ ወደ ህግ እንመለሳለን ማለት ነው። ምክንያቱም ቁርአን የወረደው በምንድን ነው? بلسان عربي مبين፣ ግልጽ በሆነ የአረብኛ ቋንቋ ነው። ስለዚህ ያንን የቁርአኑን ቃል እንወስድና በ grammar መሰረት ምንድነው በአረብኛ ቋንቋ ያለው ፍቺ በማለት እዛ ላይ እንመለከተዋለን። በዚህ መልኩ ነው የቅዱስ ቁርአን ትርጓሜ የሚከናወነው። ይሄን መርህ የተከተለ ሰው ከብዙ ስህተቶች ይድናል። ሰው እንደመሆኑ ከመሳሳት አይድንም። ፍጹም ከማልነት የአላህ ብቻ ነው ምሉእ ባህሪ ያለው። ነገር ግን ወደ ሐቅ ይበልጥ ለመቅረብ ቁርአንን የምንረዳበት መንገድ እነዚህ ናቸው። በተፍሲር ላይ አንዳንድ ጊዜ የሚስተዋሉ ልዩነቶች ይህንንም መንገድ ባለመከተል የሚመጣ ይሆናልና ማለት ነው። ስለዚህ በቁርአን ላይ ተጠንቀቁ። ዝም ብላችሁ በግል ከመናገር ተፋሲሮችን ማንበብ ምንችል ከሆነ ሙፈሲሮች ምን አሉ? ቀዲሞቹ ከተቻለ ቀዲም፣ ካልሆነ ሙዓሲሮች አሉ። የሸህ ሙሐመድ ቢን ሳሊህ አልኡሰይሚን ተፍሲር 14 ሙጀለድ አለ። ሸህ ሙሐመድ ቢን ሙሐመድ አሊ የሳቡኒ رحمه الله ሰፍወቱ ተፋሲር 3 ሙጀለድ አላቸው። ቀበስ ሚን ኑር القرآن الكريم 8 ሙጀለድ ትተውት የሄዱ አለ። አሁን ደግሞ በቅርብ የሞቱት የሐረሩ ሰውዬ ኢትዮጵያዊ ዓሊም ሸህ ሙሐመድ አሚን አልሐረሪ رحمه الله ሐዳኢቁ ሩህ ወረይሃን ፊ ረዋቢ ዑሉም القرآن በሚል 33 ሙጀለድ ተፍሲር አዘጋጅተዋል። ሌሎቹም ሙዓሲር የሆኑ አሉ። ያንን በመመልከት ቃላቱን መተርጎም ሲከብደን ደግሞ በአማርኛ የተዘጋጀውን ትርጉም በማየት ቢያንስ ከብዙ ስህተት መዳን ይቻላል። ካለበዛ አናውቅም ብሎ ማለፍ ሰላም ነው። وعن أبي هريرة رضي الله عنه قال፣ ከአቢ ሁረይራ በተላለፈው ሐዲስ ምን ይላል? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? من أفتي፣ ሃይማኖታዊ ብይን ወይም ፈትዋ የተሰጠው ሰው፣ بغير علم፣ ያለምንም እውቀት ሃይማኖታዊ ብይን የተሰጠው፣ ፈትዋ የተሰጠው አካል፣ كان إثمه፣ ወንጀሉ ወይም ኃጢአቱ ይሆናል፣ على من أفتى፣ ብይኑን በሰጠው ሰው ላይ፣ ፈትዋውን ባከናወነው በሙፍቲው ላይ ይሆናል ማለት ነው። ومن أشار፣ እንዲሁም ያመላከተ የጠቆመ፣ على أخيه፣ በወንድሙ ላይ፣ بأمر፣ በአንዳች ጉዳይ ላይ ተጠይቆ የጠቆመ ግን يعلم፣ የሚያውቅ እየሆነ፣ أن الرشد في غيره፣ ትክክለኛው ምልከታ በሌላ መሆኑን እያወቀ ሌላን ነገር በወንድሙ ላይ የጠቆመ ሰው فقد خانه፣ በእርግጥም ምን አደረገው?
አታለለው አሉ። رواه أبو داود፣ ኢማም አቡ ዳውድ በሱነናቸው ዘግበውታል። قوله صلى الله عليه وسلم من أفتي بغير علم፣ ያለ እውቀት ሃይማኖታዊ ብይን የተሰጠው ፈትዋ የተቀበለ አካል ሲባል هو الجاهل፣ ጠያቂው መሀይም ነው፣ ምንም አያውቅም። الذي يسأل من يؤمل فيه العلم፣ እውቀት ይኖረዋል ብሎ ተስፋ የሚያደርግበትን አካል ከኔ ይሻላል ወይ እሱ ከዑለማዎች ነው ብሎ ፈትዋ ይጠይቀዋል። لقوله تعالى فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ስላለ አላህ ይህንን መርህ መሰረት በማድረግ ከኔ ይሻላል ያለበት ዓሊም ነው ብሎ ያሰበውን አካል ይገምተዋል፣ ሄዶ ይጠይቀዋል። فالمستفتي ተጠያቂው አካል ደግሞ عمل بما أمر به በታዘዘበት መልኩ ይሰራል። إذا تحرى أعلم من يجد وأتقاهم፣ ከነሱ መካከል ግን ምንድነው የሚያደርገው? እጅግ በጣም አዋቂ የሆነ አላህን ተቂይ የሆነውን መርጦ መጠየቅ መቻል አለበት። وأما إذا لم يكن قد تحرى وإنما بحث عمن يرخص له፣ ትክክለኛውን አሊም ከመፈለግ ይልቅ ማን ነው ሊያግራራልኝ የሚችለው ከስሜቴ ጋር የሚሄድ ፈትዋ የሚሰጠኝ ብሎ ጠይቆ ከዛ በኋላ ያን ሰው የሚጠይቅ ከሆነ فهذا ممن لم يسأل أهل الذكر፣ አህለ ዚክርን የጠየቀ አይሆንም። وإنما سأل أصحاب الهوى والجهل፣ ስሜታቸውን የሚከተሉ መሀይሞችን ነው የጠየቀው። فصار بذلك من أصحاب الهوى والجهل፣ በዚህም ምክንያት ከመሀይማንና ከስሜት ባለቤቶች ይመደባል ማለት ነው። የዛኔ ምን ይሆናል? بخلاف الذي تحرى أهل العلم وأفضل من يجدهم ليسألهم፣ ይጠይቃቸው ዘንድ በእውቀት የተሻሉትን አጣርቶ ከሚጠይቀው ሰው ይልቅ በተቃራኒው በመቆሙ وتكون المسؤولية حينئذ على المفتي إذا أفتاه بغير علم أو بهوى፣ ያለ እውቀትና በስሜት ተከትሎ ፈትዋ በሰጠው አካል ላይ ተጠያቂነቱ ይሆናል። ولهذا قال صلى الله عليه وسلم كان إثمه على من أفتاه فالمستفتي لم يقصر بعد أن بحث في الناس واختار من يرى أنه الأحسن። ያኛው ፈትዋ ጠያቂው አካል لم يقصر بعد أن بحث في الناس፣ ሰዎችን በመመርመር ረገድ ምንም ያጎደለው ነገር የለም፣ ሞክሯል። واختار من يرى أنه الأحسن፣ የተሻለ ነው ብሎ የሚያየውን አካልም መርጧል። فهو بذل وسعه፣ ያለውን አቅሙን መስዋዕት አድርጎ ከፍሏል። في تحري المفتي፣ ትክክለኛ ሙፍቲን በመምረጥ ረገድ الذي يبين له الحق፣ እውነትን ሊያብራራለት የሚችለውን ማለት ነው። የዛን ጊዜ فيجب على المفتي حينئذ أن يفتيه بعلم፣ የተመረጠው ሙፍቲ አካል በእውቀት ላይ ሆኖ ብይን ሊሰጠው ይገባል። وإذا لم يكن عنده علم في المسألة፣ በቀረበለት ጥያቄ እውቀቱ ከሌለው ግን فإنه يجب عليه أن يتوقف ويقول፣ ምላሽ ከመስጠት ድምፀ ተአቅቦ ሊያደርግ ግድ ይላል። እንደውም ምን ማለት ይኖርበታል? الله أعلم፣ አላህ የበለጠውን ያውቃል፣ እኔ አላውቅም፣ ወደ ተሻለ ሰው ሂድና ጠይቅ፣ أو اذهب إلى غيري፣ ከኔ ውጭ ወዳሉት ወደ ሌሎች ጠይቅ በማለት ቀጥታ መልስ መስጠት አለበት። ፈትዋውን መስጠቱ ተጠያቂ ስለሚያደርገው ነው። ያው በጥቅሉ ምንድነው በማናውቀው ጉዳይ ላይ አሁንም ፈትዋ ወይም ሃይማኖታዊ ብይን ከመስጠት መጠንቀቅ መቻል አለብን። የማናውቀውን ነገር ይመስለኛል ከማለት ወደሚያውቁ ሰዎች ማስጠጋቱ ይሻላል። وقد جاء إلى الإمام مالك ابن أنس إمام دار الهجرة رجل من بعيد፣ ከሩቅ ከተማ ወይ ከሩቅ አገር አንድ ሰው ወደ ማሊክ ብኑ አነስ رحمه الله إمام دار الهجرة دار الهجرتين የመካም የመዲናም ኢማም ተብለው ይጠሩ ወደ ነበሩት ወደ ማሊክ ዘንድ መጣ፣ እሳቸው ጋር ማለት ነው። وسأل عن 40 مسألة፣ 40 ጥያቄ ያለኝ ብሎ እሳቸውን ጠየቃቸው። በዚህ ሰዓት فأفتاه في أربع مسائل፣ አራቱን ጥያቄ ብቻ ፈትዋ ሰጡትና ለቀረው ለ36ቱ وقال في 36 لا أدري፣ አላውቅም በማለት ከሩቅ ከተማ ወይ ከሩቅ አገር ለመጣው ሰው ምላሽ ሰጡት። 40 ጥያቄ ከሩቅ ከተማ ከሩቅ አገር ተሸክሞ መጥቶ አራት ብቻ መልሶ 36ቱን አሸክሞ መመለስ ለሰውየው በጣም እንግዳ ነው። ትልቅ shame ነው የሚሆንበት። فأفتاه في أربع مسائل وقال في 36 لا أدري فقال الرجل جئتك من بعيد፣ እርሶ ዘንድ ከሩቅ ከስንትና ስንት ከተማ አቋርጬ መጥቼ أسألك وتقول لا أدري፣ እጠይቆታለሁ አላውቅም ብሎ መልስ ይሰጣሉ እንዴ አላቸው። በዚህ ሰዓት ምን አሉት እሳቸው? فقال له اركب راحلتك واذهب إلى البلد الذي جئت منه وقل፣ በል መጋለቢያህን ወይም መጓጓዣህን ቶሎ በል ሂድ ጋልብና ወደ መጣህበት ሀገር ተመለስ፣ እንዲህ በላቸው سألت مالكا فقال لا أدري፣ ማሊክን إمام دار الهجرة ተብሎ የተሰየሙትን ጠየቅኳቸው አላውቅም ብለው መለሱልኝ ብለህ ከፈለክ ንገራቸው አሉ።
ስለዚህ ምንድን ነው የሚያሳየው ማለት ነው? አላውቅም ማለት ራሱ አንድ የእውቀት ክፍል ነው። አብዱላህ ብን መስዑድ رضي الله عنه وإن من العلم أن يقول الرجل لما لا يعلم إني لا أعلم። ሰውየው ተጠይቆ ለማያውቀው ነገር እኔ አላውቅም ማለቱ በራሱ ከእውቀት ይመደባል ነው። ومن أشار على أخيه بأمر يعلم أن الرشد في غيره فقد خانه. فالواجب على من استشير أن يدل من استشاره على ما يراه خيرا له። ሁሌም ዋጅብ የሚሆነው ግድ የሚሆነው አንድ ሰው የሆነ ነገር ሲጠየቅ እስኪ አመላክተኝ ሲባል የተሻለ ነው ብሎ የሚያምንበትን ነገር ማመላከቱ ዋጅብ ነው። ይሄ ግድ ነው። فإن دله على غير ما يراه خيرا፣ ጥሩ ነው ብሎ የሚያየውን ነገር ደብቆ ጥሩ አይደለም ብሎ የሚያስበውን ይሄ ነው ብሎ የሚጠቁመው ከሆነ فقد خانه፣ በእርግጥም አታሎታል ማለት ነው። ምክንያቱም لأن المستشير አማካሪ የሆነው አካል قد كان ائتمنه على أن يدله على ما يراه፣ ጥሩ ነው ብሎ በሚያየው ነገር ይጠቁመኛል ብሎ አምኖት ነው፣ አይዋሸኝም ብሎ ነው ወደሱ የመጣው። فإذا دله على غير ما يراه፣ ስለዚህ እሱ ከሚያየው ነገር በተቃራኒው ከጠቆመው كانت هذه خيانة من المستشار፣ ካማከሩት ሰው በኩል የቀረበ ሽንገላ ወይም ማታለል ይባላል። فالواجب على المستشار أن يبدي المشورة الصحيحة፣ ሁሌም አንድን ነገር ሲጠይቁ ሲያማክሩ የተሻለ ነገር ነው ብለህ የምታምንበትን መናገር አለብህ። እውነትን መደበቅ በፍጹም አይፈቀድም ነው። 117ኛው ሐዲስ وعن معاوية رضي الله عنه أن النبي صلى الله عليه وسلم نهى عن الأغلوطات። ከሙዓዊያ رضي الله عنه እንደተላለፈው የአላህ መልእክተኛ ምን አሉ? نهى ከለከሉ፣ عن الأغلوطات ኡግሉጣትን ከመጠቀም ከለከሉ ይላል። ሐዲሱ ሰነዱ ضعيف ነው። رواه أبو داود أيضا፣ ኢማም አቡ ዳውድ በድጋሚ ዘግቦታል። ይሄን ኡግሉጣት የሚለው ምን ማለት ነው የሚለው ሶስት ትርጉም ነው የተሰጠው። አንደኛው ቀጥታ ምላሽ ያልተፈለገበት ጥያቄ ሆኖ ተጠያቂውን አካል ስህተት ውስጥ ለመክተት፣ በጣም ከባድ የሆነ ጥያቄ በማቅረብ ተጠያቂውን አካል ስህተት ውስጥ ለመክተት የሚቀርቡ ጥያቄዎች ኡግሉጣት ተብለው ይጠራሉ። እንዲህ አይነት ጥያቄ ሐቅ ካልተፈለገበት፣ ስራ ልንሰራበት ካልተፈለገ መጠየቁ አግባብ የለውም ማለት ነው። ይሄ አንደኛው ነው። ሙፍቲዎችን ወይ ዓሊሞችን የምናቀርብላቸው ጥያቄ ያልገባንን የምንሰራበት መሆን አለበት እንጂ የነሱን ማንነት ለሰው ለማሳየት ወይ የማይመልሱትን ጥያቄ ማቅረቡ አግባብ አይደለም ነው። ይሄ አንደኛው ነው። ሁለተኛው ደግሞ ዋቂ ያልሆነ በተጨባጩ ዓለም ላይ ያልተከሰተ ምንም ጥያቄ ማንሳት ማለት ነው። ከምድራችን ከህይወታችን ከማህበረሰቡ ጋር የሚገናኙ የሆኑ ጥያቄዎችን ማንሳት ይቻላል። ዋቂዕ ላይ የሌለ ጥያቄ ግን ሰው ይፈላሰፋል። ይሄ ነገር እንደዚህ ቢሆን እንዴት ነው ብሎ ያንን ዓሊም ይጠይቃል። እንዲህ አይነቱም ጥያቄ አግባብ አይደለም። ይሄም ኡግሉጣት ተብሎ ይጠራል ነው። ወላሁ አዕለም። ምን ይላሉ ሸኽ ሳሊሕ አሊ ሼህ በዚህ ላይ ማብራሪያ ሲሰጡ? والأغلوطات فسرها العلماء بعدة تفاسير منها ይላሉ። الأول الأغلوطات هي المسائل التي يراد منها إظهار غلط من سئل عنها፣ የተጠየቀውን አካል ስህተቱን ለሰዎች ለማሳየት ይፋ ለማድረግ ደካማ ጎኑን ለመግለጽ የታሰበ ጥያቄ ከሆነ ኡግሉጣት ይባላል። ከእንደዚህ አይነት ጥያቄ በፍጹም አይፈቀድም። إما غلط المفتي أو المعلم፣ ፈትዋ የሚሰጠውን አካል ወይም የሚያስተምረውን አካል ስህተቱን ለማሳየት ተፈልጎ ነው ማለት ነው። እንደዚህ አይነት ነገሮች አግባብነት የላቸውም ነው። الثاني ሁለተኛ الأغلوطات هي المسائل التي لم تقع፣ በተግባር ያልተከሰተ የህይወታችን አካል ያልሆነ ጉዳይ አንስቶ መጠየቅ ማለት ነው። لأنه يؤول الكلام فيها إلى الغلط፣ ምክንያቱም ንግግሩ መጨረሻ ወዴት ነው የሚመለሰው? ወደ ስህተት ነው። وأنها إذا وقعت اتضحت፣ የተከሰተ ክስተት ቢሆን ግልጽ ሊሆን ይችላልና ማለት ነው። እንዲህ አይነት ጥያቄዎችን ማንሳቱ አግባብ አይደለም ነው። ቀጣዩ ረጅም ሐዲስ ደግሞ ዒልምን ወይም ሃይማኖታዊ እውቀትን መፈለግ ምን ያህል ትልቅ ደረጃ እንዳለው ነው የሚናገረው። وعن كثير بن قيس قال፣ ከሲር ብን ቀይስ رحمه الله ሲናገር ምን ይላል? كنت جالسا مع أبي الدرداء፣ ከአቢ ደርዳ ጋራ ተቀምጬ ነበር። في مسجد دمشق፣ በደማስቆ መስጊድ ላይ ተቀምጬ ነበር ከአቢ ደርዳ رضي الله عنه ጋራ። فجاء رجل፣ አንድ ሰው መጣ ይላል። فقال፣ እንደዚህ አለው፣ يا أبا الدرداء፣ አበደርዳ ሆይ፣ إني جئتك من مدينة الرسول صلى الله عليه وسلم፣ እኔ ወደ አንተ የመጣሁት ከረሱል صلى الله عليه وسلم መዲና ተነስቼ ነው፣ ደማስቆ ድረስ ተጉዤ የመጣሁት ለሌላ ዓላማ ሳይሆን لحديث፣ ሐዲስን እሰማ አውቅ ዘንድ ነው። بلغني፣ ወሬው ደርሶኛልና። ምን የሚል ወሬ? عنك፣ ስላንተ፣ أنك تحدثه፣ አንተ እንደምትናገረው፣ عن رسول الله صلى الله عليه وسلم፣ ከአላህ መልእክተኛ የሰማኸውን ሐዲስ እንደምትናገረው ወሬው ደርሶኛልና ያ ከአላህ መልእክተኛ የሰማኸውን ሐዲስ ለእኔም ትነግረኝ ዘንድ ለዛ ዓላማ ነው የመጣሁት። ما جئتك፣ አልመጣሁህም፣ لحاجة፣ ለሌላ ጉዳይ ማለት ነው። ከዚህ ውጪ ለሌላ ጉዳይ ወይ የዱንያ ወይ ሌላ ነገር ፈልጌ አልመጣሁም። ከሳቸው የሰማኸውን ሐዲስ ታስተምረኝ ዘንድ ነው። ከመዲና ተነስቶ ደማስቆ ዒልም ፍለጋ ማለት ነው። በዚህ ሰዓት قال أبو الدرداء፣ አበደርዳእም رضي الله عنه ምን አለው? فإني سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንደዚህ ሲሉ ሰምቻቸዋለሁ። من سلك طريقا፣ መንገድን የተጓዘ ሰው አሉ፣ ወደ አንድ መንገድ የገባ ወይ ጉዞ የጀመረ ሰው፣ ዓላማው ግን يطلب فيه علما፣ ሃይማኖታዊ እውቀትን የሚፈልግ ሆኖ ማለት ነው። ሸሪዓዊ ዒልምን ለማግኘት መንገድ የተጓዘ ሰው سلك الله به፣ አላህ ያስገባዋል በዚህ ሰበቡ طريقا إلى الجنة፣ የጀነትን መንገድ፣ ወይም በሌላ ሪዋያ سهل الله به طريقا إلى الجنة፣ ወደ ጀነት መድረሻ መንገዱን አላህ ያገራለታል ማለት ነው። መንገድ በገባ ቁጥር አላህም የጀነትን መንገድ ያስገባዋል። وإن الملائكة፣ መላእክቶች ደግሞ لتضع أجنحتها፣ ክንፎቻቸውን ያኖራሉ ወይም ዝቅ ያረጋሉ። رضا لطالب العلم፣ طالب العلم ወይም እውቀት ፈላጊውን በመውደድ፣ በሌላ ሪዋያ بما يصنع የሚላለ፣ የሚሰራው ስራን ወደው ለእውቀቱ ክብር ሲሉ ክንፋቸውን ዝቅ ያረጉለታል፣ ይተናነሱለታል ነው። وإن العالم፣ ሃይማኖታዊ እውቀት ያለው ዓሊም የሆነ ሰው ليستغفر له፣ አላህን ምህረት ይጠይቁለታል ለስህተቱና ለጥፋቱ። እነማን? من في السماوات፣ በሰማያት ውስጥ ያሉ መላእክቶች፣ ومن في الأرض፣ በምድር ላይ ያሉ ከጂንና ከሰው የሆኑ ሙእሚኖች፣ እንደዚሁም والحيتان፣ አሶች እንኳ ሳይቀሩ፣ في جوف الماء፣ በውሃ ሆድ ውስጥ ያሉ በባህር ውስጥ የሚገኙ አሶች ማለት ነው። እነሱ እንኳ ሳይቀሩ ሃይማኖታዊ እውቀትን ተሸክሞ ለሰዎች የሚያስተምር ማለት ነው። ለግሉ ብቻ የያዘ ማለት ሳይሆን ሙዓሊም የሆነ ነው። በሌላ ሪዋያ ስላለ ማለት ነው። معلم الناس الخير፣ ሰዎችን ኸይር የሚያስተምር ለሆነ እንዲህ አይነቱን ዓሊም መላእክቶችም ዱንያ ላይ ያሉ ከሰውና ከጂን የሆኑ ሙእሚኖችም በውሃ ውስጥ ያሉ አሶች ሁሉ ኢስቲግፋር ያደርጉለታል። وإن فضل العالم፣ የአንድ ዓሊም ብልጫው على العابد፣ በዓቢድ ላይ፣ ይሄኛው ዓሊም ነው፣ ሃይማኖታዊ እውቀት አለው። ይሄ ደግሞ ዓቢድ ነው፣ በትክክል ዒባዳን ይፈጽማል፣ አምልኮን ያደርጋል። ግን የዓሊሙ ብልጫ በዓቢዱ ላይ كفضل القمر ليلة البدر፣ ልክ እንደ ለይለቱል በድር 14ተኛና 15ኛ ቀን ላይ ሙሉ ሆና የምትወጣው ጨረቃ ያላት ብልጫ ነው። على سائر الكواكب፣ በተቀሩ ከዋክብቶች ላይ። በሰማይ የምናያቸው የሰማይ ጌጥ የተባሉ ከዋክብቶች ደቃቃ ሆነው ነው የሚታዩን። በ14ተኛውና በ15ኛው ቀን ላይ ደግሞ ጨረቃ ቦግ ብላ ሙሉ ሆና ነው የምትታየው። የዓሊሙ ብልጫው በዓቢዱ ላይ ያ ነው። ለምንድን ነው ሲባል ዓቢዱ ጃሂል መሆኑ አይደለም። የሚሰራው ዒባዳ ጥቅሙ እንኳ ቢኖረው ለራሱ ነው፣ ወደ ሌላው ተዓዲ የሚሆን አይደለም። ዓሊም ግን ጥቅሙ አዋቂ መሆኑ ብቻ ሳይሆን ለሚያስተምረው ማህበረሰብ ጭምር ነው። ስለዚህ በስሩ ትውልድን ምን ያደርጋል? ከጅህልና ጨለማ ወደ ዒልም ብርሃን ያወጣቸዋል። የሱ ጥቅም ከራሱ አልፎ ለኡማው ነው። ዓቢድ የሆነ ሰው ግን ዒባዳው ሰሒህ ሆኖ ከተገኘ ተጠቃሚነቱ ግን እዛው ነው፣ ወደ ሌላ አይሄድም። ያንተ ዒባዳ ለኔ አይጠቅመኝም፣ ዒልምህ ግን ለኔ ይጠቅመኛል። ስለዚህ ሁሌም ለሌላ ሰው የሚጠቅም አካል ከሌሎቹ ይልቅ የተሻለ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ ብለዋል። ከሰዎች መካከል የተሻለ በላጩ አንፈዑሁም ሊናስ፣ ለሌላ ሰዎች ጠቃሚ የሆነ ነው። ጥቅሙ ከራሱ አልፎ ለሌላው የሚዳረስ የሆነ ነው ማለት ነው። ይሄም የዓሊም ብልጫው ነው፣ ደረጃው ነው። ወኢነ ልዑለማ፣ የሃይማኖት ሊቃውንቶቻችን፣ ወረሰቱል አንቢያ፣ የነቢያት ወራሽ ተብለው ነው የሚጠሩት። ይህን ሃይማኖታዊ እውቀት ቁርአንና ሱናን ከነቢይ ስላገኙት ማለት ነው የነቢያት ወራሽ ይሆናሉ። وإن الأنبياء የአላህ ነቢያቶች ደግሞ لم يورثوا دينارا ولا درهما ለትውልድ ያወረሱት ነገር ዲናርና ዲርሃም ገንዘብ አይደለም። وإنما ورثوا العلم እነሱ ያወረሱት እውቀት ብቻ ነው አሳልፈው የሰጡት። فمن أخذه ይህንን የነቢያት ውርስ የሆነውን ዒልም የያዘ ሰው أخذ بحظ وافر ሙሉ የሆነ እጣን ከዱንያ አግኝቷል ይዟል ማለት ነው። رواه أحمد ኢማሙ አሕመድ በሙስነዳቸው ዘግቦታል። والدارمي አዳሪሚም በሱነናቸው وأبو داود والترمذي وابن ماجه እነዚህም أصحاب السنن ሶስቱም አቡ ዳውድ፣ ትርሚዚና ኢብኑ ማጃ በሱነናቸው የዘገቡ ሰሂህ ሐዲስ ነው ማለት ነው። هذا حديث مشهور قد شرحه العلامة الإمام ابن رجب الحنبلي في رسالة مستقلة اسمها شرح حديث أبي الدرداء. إني جئتك من مدينة الرسول صلى الله عليه وسلم لحديث بلغني عنك أنك تحدث عن رسول الله صلى الله عليه وسلم. እኔ አንተ ዘንድ የመጣሁት ከነቢዩ صلى الله عليه وسلم ከተማ ከመዲና ነው። ስለ አላህ መልእክተኛ የሰማኸውን ከአላህ መልእክተኛ የሰማኸውን ሐዲስ ትናገራለህ የሚል ወሬ ደርሶኝ ነው የመጣሁት የሚለው ንግግሩ فيه فضل الرحلة في طلب العلم ሃይማኖታዊ እውቀትን በመፈለግ ረገድ የሚደረገው ጉዞ ምን ያህል ታላቅ ደረጃና ብልጫ እንዳለው ያሳያል። ولقاء العلماء የሃይማኖት ሊቃውንቶችንም ለማግኘት መንቀሳቀሱ ትልቅ ደረጃ አለው። مهما كانوا بعيدين ያ ተማሪው አካል ካለበት ስፍራ የቱንም ያህል የራቁ ቢሆኑም አቅሙ ከቻለ ተሳፍሮም ይሁን በሮ እነሱ ወዳሉበት ቦታ ሄዶ ዒልምን ለመፈለግ መንቀሳቀሱ እጅግ በጣም ተወዳጅ ነው። وإن السفر وتحمل المشاق لأجل طلب العلم ليس بكثير على هذا المطلب العظيم። ከዚህ ከሚገኘው ከታላቁ ዒልም አንጻር ሲታይ ብዙ ችግሮችን ተቋቁሞ ረጅም ኪሎ ሜትር መጓዙ ምንም ማለት አይደለም። ከሚገኘው አንጻር ከታየ የሚገኘው ለዱንያም ለአኺራም የሚጠቅም ዒልም ነውና። وهذا الرجل الذي سأل أبا الدرداء رضي الله عنه كان قد سافر من المدينة إلى الشام። አበደርዳእን መጥቶ የጠየቀው ሰው ከነቢዩ صلى الله عليه وسلم ከተማ ከመዲና ተነስቶ ወደ ሻም ወደ ደማስቆ ነበር የሄደው። ሩቅ ከተማ አገር አቋርጦ ማለት ነው። ያ ደግሞ እንዴት ነበር የሄደ የነበረው? በተለያየ መንገድ ነው። ومن الصحابة من سافر من المدينة إلى مصر ከሰሃቦች መካከል ከመዲና ወደ ግብጽ የተሳፈረ አለ እውቀት ለማግኘት لطلب حديث واحد አንድ ሐዲስ ብቻ ለመስማት፣ ብዙ ሳይሆን አንድ ሐዲስ ለመስማት ከዛ ተነስቶ ግብጽ የተጓዘ አለ። ይህ የሚያሳየው ሃይማኖታዊ እውቀትን መፈለግ እንዳለብን ነው። قوله صلى الله عليه وسلم من سلك طريقا يطلب فيه علما سلك الله به طريقا إلى الجنة። ምን ማለት ነው? ሃይማኖታዊ እውቀትን ለመፈለግ መንገድ የተጓዘ ሰው አላህ የጀነትን መንገድ ያስገባዋል ማለት أي إن مشي طالب العلم وسفره يؤدي به إلى الحق። ሐቅን ዒልምን የሚፈልግ ሰው የሚጓዝ የሆነ طالب العلم ወደ እውነት እንደሚደርስ የሚያሳይ ነው። لأنه يطلب العلم ሃይማኖታዊ እውቀትን ነው የሚፈልገው። وسلوك الطريق يشمل الطريق الحسي للسفر መንገድ የገባ ሲባል አካላዊ መንገድንም ጉዞንም ያሳያል። ويشمل أيضا الطريق المعنوي መንፈሳዊ የሆነ ማዕናንም ይይዛል። ያም ምንድነው? በአእምሮ ሸሪዓዊ እውቀቶችን ለመያዝ ዲንን ለመገንዘብ ነይቶ የሄደ ማለት ነው። እነዚህ ሁሉ በጠቅላላ መጨረሻው ወደ ጀነት የሚያደርሱ ይሆናሉ ነው። وفي الحديث دليل على أن العلم يؤخذ بالتلقي እግረ መንገድ ሃይማኖታዊ እውቀት በተለቂ እንደሚገኝ ከሐዲሱ ላይ እንማራለን። ቀጥታ ከባለቤቱ ከሊቃውንቶቹ በመስማት لا من الكتب መጽሐፍትን በማንበብ አይደለም ነው። ግዴታ ከመጽሐፍቱ ላይ ያለውን ሐሳብ ራሱ ዑለማዎች ጋር ጠጋ ብሎ ተለቂ በማድረግ ነው የሚገኘው። መጽሐፍ በማንበብ ብቻ ትክክለኛ እውቀትን ማግኘት አይቻልም ነው። وإن الملائكة لتضع أجنحتها رضا لطالب العلم የሚለው ደግሞ መላእክቶች ሃይማኖታዊ እውቀት የሚፈልግን አካል በመውደድ ክንፋቸውን ዝቅ ያደርጋሉ ያኖራሉ ማለት أي إن الملائكة لتتواضع لطالب العلم توقيرا لعلمه ሃይማኖታዊ እውቀት የሚፈልግን ሰው እውቀቱን ከማክበራቸው የተነሳ ተዋዱዕ ያደርጉለታል፣ ይተናነሱለታል። وتجله وتقدره ያከብሩታል፣ ያተልቁታል ማለት ነው። وهذا كقوله تعالى واخفض لهما جناح الذل ለወላጆችህ ከመዋረድ የሆነውን ክንፍህን ዝቅ አድርገላቸው ይላል። ተናነስ፣ ታዘዛቸው፣ የበላይነት ስሜት ካንተ ላይ እንዳይገኝ ነው እንጂ ያው ሰው ክንፍ የለውም። በዛ አይነት ማዕና ለማለት ተፈልጎ ነው። وإن العالم ليستغفر له من في السماوات والأرض والحيتان في جوف الماء። ሃይማኖታዊ አዋቂ ወይም ዓሊም የሆነ ሰው በሰማይ ያሉ መላእክት፣ በምድር ያሉ ሙእሚን ጂኒዎችና ሰዎች፣ በውሃ ውስጥ ያሉ አሳዎች ኢስቲግፋር ያደርጉለታል ማለት أي يستغفرون له لأنه إذا نشر العلم أصلح الله به الأرض። ይህንን ሊያደርጉለት የተቻለበት ምክንያት ምንድን ነው? እሱ እውቀትን በሰዎች መሃል ካስፋፋ አላህ ምድርን በሱ ሰበብ ያበጃታል ማለት ነው። ودرت الخيرات والبركات መልካሞቿንና በረከቶቿን ረድኤቷን ሁሉ ማሰራጨት ትጀምራለች። والأمطار ዝናቦቿ ሁሉ ይወርዳሉ ማለት ነው። فتشبع البهائم والحيتان في البحر እንስሶችም በባህር ላይ ያሉ አሶችም ይጠግባሉ። አሁን ዝናቡ ሲቆም እኛ ብቻ አይደለን የምንጎዳው ማለት ነው፣ እነሱም ጭምር ይጎዳሉ ማለት ነው። እንደዚሁም እጽዋት ካልበቀለ ሰው ብቻ ሳይሆን እንስሶችም ይጎዳሉ። ዓሊሙ ግን ትክክለኛውን ዒልም አስተምሮ ኢስቲግፋር አድርጎ ዝናቡም ሌላውም እንዲመጣ ሰበብ ከሆነ ይሄንን ለሰዎች መልካም ያስተማረውን ሰው ጌታችን ሆይ እባክህ ማረው ብለው እንስሶችም ሰዎችም አሶችም ሁሉ ምህረት ይጠይቁለታል። وإن فضل العالم على العابد كفضل القمر ليلة البدر على سائر الكواكب። አንድ ዓሊም በዓቢድ ላይ ያለው ምርጫ ብልጫው 14ተኛው ቀን ጨረቃ የምትታየው እንደ ተቀሩት ከዋክብት ነው የሚለው። هذا فيه فضل الاشتغال بالعلم على الاشتغال بالعبادة። ዒባዳ ላይ በጣም ከመበርታት ይልቅ ሃይማኖታዊ እውቀት ላይ መበርታት ይበልጣል ነው። ዒባዳው አያስፈልግም ማለት አይደለም። ለነፍስያችን ለአኼራችን በሚጠቅመን መልኩ ዒባዳ ያስፈልገናል። በተለይ በተለይ ግን እውቀት ላይ መሆን አለበት። ምክንያቱም በእውቀት ላይ መበርታት ለራስ ብቻ ሳይሆን ለኡማውም ጭምር ጠቃሚ ስለሆነ ነው ማለት ነው። ولكن يتضح فضل العلم على العبادة من حيث إن نفع العلم يتعدى إلى كافة الخلق። እውቀት በዒባዳ ላይ ያለው ብልጫ በምን መልኩ ነው የሚገለጸው? እውቀት በራሱ አጠቃላይ ለፍጥረቱ የሚሰራጭ የሚዳረስ በመሆኑ ነው። فالعالم مثل القمر ليلة البدر፣ ዓሊም የሆነ ሰው ልክ እንደ ሌለቱል በድር ጨረቃ ነው። الذي يضيء الكون فيساعد المسافرين፣ ከውኑን ዓለሙን በጠቅላላ ያበራዋል። ተጓዦችንም ራሱ ብርሃን በሌሊት በመስጠት በሰላም እንዲጓዙ ያደርጋቸዋል። ويطرد الظلمة عن الناس፣ ከሰዎች ላይ ጨለማን ያባርራል። وأما الكوكب፣ ከዋክብት ግን فإنه يضيء لنفسه፣ ለራሳቸው ብቻ ነው። ምድር ላይ መጥተው አያበሩም። ስናያቸው ብቻ እንዴት ያምራሉ ነው የሚባሉት ከዋክብቶች። ብርሃናቸው ለራሳቸው ብቻ ነው ማለት ነው። فعمله قاصر على نفسه፣ ስራው በራሱ ላይ ብቻ የተገደበ ነው። وكذلك العابد፣ ዒባዳ ብቻ የሚሰራ ሰውም እንደዛው ነው። الذي نفع عبادته قاصر عليه፣ ዒባዳው ጥቅሙ ለራሱ ብቻ የተገደበ ይሆናል ነው። ከዚህ አንጻር ዒልም በላጭ ነው። ወደ ቀጣይ እንሄዳለን። وعن أبي هريرة رضي الله عنه مرفوعا፣ ከአቢ ሁረይራ رضي الله عنه እንደተላለፈው የአላህ መልእክተኛ ምን አሉ? الكلمة الحكمة፣ ጥበብ ያዘለች ንግግር አሉ፣ ወይም እውነተኛ የሆነች ንግግር ضالة المؤمن፣ የሙእሚን የጠፋ ንብረቱ ነች አሉ። የሙእሚን የጠፋ ንብረቱ ነች። فحيث وجدها፣ የትም ስፍራ ቢያገኛት فهو أحق بها፣ እሷን ሊላበሳት እሷን ሊጠቀማት فهو أحق፣ እርሱ የተገባው ነው ከሌሎቹ ይልቅ አሉ። رواه الترمذي፣ ኢማሙ ትርሚዚ በሱነናቸው ዘግበዋል። وقال غريب፣ ከአንድ ወጅህ ብቻ የመጣ እንግዳ መሆኑን ገልጸዋል። وابن ماجه፣ ኢማም ኢብኑ ማጃም በሱነናቸው ገልጸዋል ማለት ነው። الكلمة الحكمة ማለት أي ذات الحكمة ማለት ነው፣ ጥበብ ያዘለች ንግግር። وهي الفقه في الدين፣ ለምሳሌ በዲን ጉዳይ ላይ ትክክለኛ ግንዛቤ መጨበጥ በራሱ ሕክማ ነው። እንዲህ አይነት ነገር فينبغي أخذ العلم أينما وجد፣ ከማንም ሰው ቢገኝ የትም ቢገኝ ቶሎ መያዝ መውሰድ ያስፈልጋል። ولو كان من يؤخذ عنه قليل الشأن والمكانة عند الناس፣ ያንን እውቀት የምንይዝበት ሰው በሰዎች ዘንድ ያለው ክብርና ደረጃ ዝቅ የተባለ፣ የተናቀ፣ አሳንሰው የሚያዩት ሰው እንኳ ቢሆን፣ ነገር ግን ትክክለኛ ንግግር የተናገረ ጊዜ ለዚህ ንግግርማ እኔ ነኝ ተገቢው በማለት ያን ንግግር ምን ማድረግ አለብን? መያዝና መውሰድ ይገባናል። ضالة المؤمن ማለት ምን ማለት ነው? መጀመሪያም ሊገኝ የሚገባው ከሙእሚን ነበረ። ስለዚህ የሙእሚን የጠፋች ንብረቱ ነች ነው። والمراد مطلوبه ማለት ነው። ሊፈልጋት የሚገባው የራሱ ሐቅ ነች። فهو أحق بها أي بقبولها፣ ቶሎ በመቀበልና በመስራት ከሌሎቹ ይልቅ እርሱ የተገባ ነው ማለት ነው። يعني أن المؤمن يطلب الحكمة፣ ትክክለኛ ሰዋብ የሆነ ንግግር፣ ጥበብ ያዘለን ንግግር ሙእሚን ፈላጊ መሆን አለበት። فإذا وجدها፣ ከሆነ ሰው ዘንድ ካገኛት፣ ያ ሰው ሲናገራት ከሰማ፣ فهو أحق بها ማለት ነው። أي بالعمل بها واتباعها፣ ሊሰራበትና ሊከተለው ያን ንግግር ሊወስድ ይገባዋል። ሰውየው የኛ ጀማዓ ስላልሆነ ወይ እኛ ከምንጠላው ስለሆነ ተብሎ ጥበብ ያዘለ ንግግርን ከመቀበል ወደ ኋላ ማፈግፈግ የለብንም። የምንከተለው እውነትን እንጂ ሰዎችን ወይ ቡድኖችን አይደለምና ማለት ነው። وقيل ወይም ትርጉሙ እንዲህ የሚልም ማብራሪያ ተሰጥቶታል። المعنى أن الحكمة ربما صدرت ممن ليس بأهل لها። አንዳንድ ጊዜ ጥበብ ያዘለ እውነተኛ ንግግር ባለቤቱ ካልሆነ ሰው አንደበት ሊገኝ ይችላል። ከዛ ሰው የዛኔ ምን ይሆናል? ثم وقعت إلى أهلها፣ ወደ ባለቤቱ ትመለሳለች። ያ ባለቤቱ ሙእሚኑ ይሰማታል ማለት ነው። فهو أحق بها من قائلها፣ መጀመሪያ ከተናገረው ሰው ይልቅ ይሄኛው ሰው ሊይዛትና ሊያስተላልፋት የሚገባው ስለሆነ ቶሎ ብለህ ንብረትህን አግኝተሃል ውሰዳት እንደማለት ነው። من غير التفات إلى قلة شأن من وجدها عنده፣ ያገኘው ሰው ዘንድ ሁኔታውን አይቶ ሳያሳንሰው ወይ ምኑን ግምቱ ሳይከት የተናገረውን ብቻ ይዞ መውሰድ አለበት። ለምሳሌ والرسول صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ከፍጥረታቱ ሁሉ በላይ አዋቂ ሆነው ሳለ ግን قبل من اليهود፣ ከአንድ አይሁዳዊ አንድን ንግግር ተቀብለዋል። ምን ያለ ጊዜ? عندما قال له أحدهم፣ አንደኛቸው እንዲህ ባሉ ጊዜ ለሳቸው ምን አለ አንደኛው? نعم الأمة أمتك፣ ያንተ ኡመቶች ተከታይ ህዝቦችህ ምንኛ ያማሩ መልካም ህዝብ ነበሩ። لولا أنهم يعدلون፣ በንግግራቸው ግን አንተን ከአላህ ጋር ያስተካክላሉ እንጂ። ምን ማለት ነው? ويقولون፣ እንዲህ ይላሉ፣ ምን ما شاء الله وشاء محمد፣ አላህና እሳቸው ከሹልን፣ አላህና እሳቸው ከፈቀዱልን በማለት በንግግር የማጣመር ዘይቤ ማለት ነው። እንዲህ አይነት ነገርን ይናገራሉ፣ يعدلون ያስተካክላሉ እንጂ ኡመቶችህ እኮ ጥሩ ነበሩ ነው። قال صلى الله عليه وسلم كيف يعدلون፣ እንዴት አድርገው ነው የሚያስተካክሉት በንግግር ብሎ ሲጠይቁት፣ يقولون ما شاء الله وشئت፣ አላህና እርሶ የሹት ይሆናል፣ አላህና እርሶ የፈለጉት፣ አላህና እርሶ የፈቀዱት ይከናወናል በማለት እና በሚለው واو العطف ማለት ነው የማጣመሪያ ቃል ያገናኛሉ ብሎ ሲናገር قال፣ ከዛም እሳቸው ምን አሉ? إنه ليقول قولا፣ እንደዚህ እንደዚህ እንደምትሉ እሱ እየተናገረ ነው። ካሁን በኋላ قولوا ما شاء الله ثم شئت ማለት ከፈለጋችሁ አላህ የሻው ከዛም አንተ የሻኸው ሆነ በሉ ይላሉ። ምን ማለት ነው? ዛሬ እኛ በማህበረሰባችን ላይ የሚከሰት ክስተት ነው። ለምሳሌ መስጂድ እንዲሰራ ፈልገን አህለል ኸይሮችን ስናናግራቸው አላህና እናንተ ካልተባበራችሁን፣ አላህና እናንተ ካልደረሳችሁልን ይላል። እርዳታ የሚጠይቀውም የታመመውም የተቸገረውም አላህና እናንተ ካላገዛችሁኝ በስተቀር መላም የለኝም ይላል። ምንድነው ንግግሩ ላይ ችግሩ ሲባል ሰዎችን አትጠይቁ ወይም ሰዎች ይረዱናል አትበሉ ማለት ሳይሆን አላህን ከሰዎች ጋር እና በሚለው ቃል አታጣምሩ። አላህ ካልደረሰልን ከዚያም እናንተ ሰበብ ካልሆናችሁን በሉ። ከዚያም የሚለው ቃል እና በሚለው ቦታ መግባቱ ምን የትርጉም ለውጥ ያመጣል ሲባል ከዚያም የሚለው ተርቲብን ቅደም ተከተልን ያሳያል፣ የደረጃ መቀያየርን ይገልጻል። እና የሚለው ግን እኩልነትን ያሳያል ነው። መሐመድና አህመድ ወደ መስጂድ ገቡ ማለት አንዳቸው ሳይቀድም ሌላው ሳይከተል ተያይዘው አብሮ መስጊድ መምጣታቸውን ነው። መሐመድ መስጂድ ገባ ከዚያም አህመድ ካልን ግን ቀድሞ መስጂድ የገባው ማን ነው? መሐመድ መሆኑን ያሳያል። በንግግር ወቅትም እንደዚሁ የሰዎችን መልካምነት ትብብር ለመግለጽ ከፈለግን ይሄንን መስጂድ አላህ ካልረዳን ከዛም እናንተ ሰበብ ካልሆናችሁን ሊሰራ አይችልም ማለት ይቻላል። ኡማው ዛሬ ከወደቀበት አደጋ ነፃ መውጣት የሚችለው በአላህ እርዳታ ከዚያም በሙጃሂዲኖች ትግል ነው ብንል ትክክለኛ ነገር ነው የተናገርነው። አላህና ሙጃሂዲኖች ለኡማው ካልደረሱለት ኡማው መጥፊያው መቃረቡ ደርሷል ቢባል ግን ሙጃሂዲኖችን ከአላህ ጋር በንግግር የማጣመር ስራ ተሰርቷል። ይሄ በንግግር ደረጃ የሚፈጸም በጊዜ ሂደት ደግሞ ወደ ሽርክም ሊያደርስ ስለሚችል እና በሚለው ቦታ ثم ከዚያም የሚለውን ተጠቀሙ ብለው መልእክተኛው አብራሩ። የአይሁዱ ንግግር ትክክል ነበረና ትክክለኛ ንግግር መናገር ደግሞ ባለቤትነቱ ለኛ ስለሆነ ሂድ አንተ አይሁዳዊ ስለሆንክ ብለው አልገፈተሩትም። እሳቸው ምን አሉ? إنه ليقول قولا እንዲህ እንዲህ እንደምትሉ ንግግርን እየነገረኝ ነው። ይህንን የምትሉ ከሆነ በሉ ካሁን በኋላ قولوا ما شاء الله ثم شئت ማለት ካስፈለገ ማለት ነው። ይህንን ነው የሚያስፈልገው። وقال أيضا ድጋሚም አለ نعم الأمة أمتك አሁንም ኡመቶችህ ምንኛ ያማሩ ህዝቦች ነበሩ። لولا أنهم يشركون ያጋራሉ እንጂ በንግግር ማለት ነው፣ بالفعل አይደለም፣ በንግግር ያጋራሉ። قال ما يقولون ምን እያሉ ነው በንግግራቸው የሚያጋሩት ብለው ሲጠይቁት قال يقولون بحق فلان وحياة فلان ይላሉ። በእከሌ ሐቅ መብት ወይም በእከሌ ሐያት ይሁንብኝ እያሉ በግለሰቦች ህይወት ይምላሉ። እናቴ ትሙት፣ አባቴ ይሙት፣ ካንተ ስጋ ይነጥለኝ፣ አይኔን ግንባር ያርገው፣ እስኪንካ እጄን ምታው፣ መቼም በልተህበታል ጠጥተሃል አትዋሸኝም አይነት ነገር ነው። እንዲህ እንዲህ አይነት መሐላዎች አሁን ማህበረሰባችን ውስጥ አሉ። እንዲህ እንዲህ ይላሉ። ከዛ ምን አሉ? قال النبي صلى الله عليه وسلم من كان حالفا ከናንተ ውስጥ የሚምል ሰው ካለ ማለት መሐላው ግድ ሆኖ ከተገኘ ነው። እሱ ዝም ብሎ ባገኘው ባጣው የት ነህ ሲባል ወላሂ አልአቅሳ መስጊድ ነኝ ይላል። መሐላው ለምን አስፈለገ? የአላህ ስም አግባብ ያልሆነ ቦታ በፍጹም አይነሳም። ከመነሻው የት እንዳለህ ከተናገርክ በቂ ነው። ግን ለምስክርነት ተጠርተህ ወይ ጉዳዩ አንገብጋቢ አጠራጣሪ ሆኖ መሐላህ ራሱ በግድ ተፈልጎ ከሆነ من كان حالفا የዛኔ ነው መሐላን የሚምል ሰው فلا يحلف إلا بالله በአላህ ስም ካልሆነ በቀር በምንም እንዳይምል። والله وبالله وتالله ورب الكعبة እያለ በራሱ በጌታው በአላህ ነው መማል ያለበት። በፍጡር ስም አይማልም። በሌላ ሐዲስ لا تحلفوا بآبائكم ብለዋል። በወላጆቻችሁ አትማሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በእስልምና መሐላ በአላህ ስም ብቻ ነው የተፈቀደው፣ እሱም አስፈላጊ በሆነበት ነው። አለበዛ واحفظوا أيمانكم መሐላዎቻችሁን ጠብቁ ነው ያለው አላህ። በተገኘው ነገር ሁሉ መሐላችንን አናደርግም። በተለይ በተለይ ደግሞ መሐላውን ማሻሻጫ የሚያደርግ ሰው ይቀጣል። አኼራ ላይ ዛቻ ተላልፏል። ሰዎች እንዲያብሩት ብሎ ሲገዛም ሲሸጥም የሚምል አለ። ለምን አስፈለገ? በሸቀጡ ቦታ ላይ በተማመንከው መልኩ መሸጥ መግዛት ነው እንጂ እስቲ ማልልኝ ወላሂ በል ስንት ነው የምሸጠው? መሐላ በዚህ አይነት ቦታ ላይ አግባብ አይደለም ነው። እናም فقد أخذ صلى الله عليه وسلم الحق وإن كان الذي جاء به يهودي የመጣው ሰው አይሁዳዊ ቢሆንም የተናገረው ግን ሐቅ በመሆኑ መልእክተኛው ያን ሐቅ ወስደዋል። فاللائق بحال المؤمن ስለዚህ ሙእሚን በሆነ ሰው ባህሪ ላይ የሚገባው أن يكون مطلوبه الحق ግለሰቡ ማነው ሳይሆን የተነገረው እውነትን ነው ሙእሚን ፍላጎቱ ወይም ደግሞ ዓላማው ሊሆን የሚገባው። أينما وحيثما وجده የትም ስፍራ በየትኛውም ጊዜ ቢያገኘው ማለት ነው። وأن يكون نظره إلى القول لا إلى القائل እይታው መሆን ያለበት ወደ ተነገረው ንግግር እንጂ ወደ ተናገረው ሰው መሆን የለበትም። ሰዎችን ስለጠላናቸው ከአንደበታቸው የሚወጣውን እውነት ላለመቀበል በር መዝጋት አግባብ አይደለም ነው በጥቅሉ። አላህ ይወፍቀን። 120ኛ ሐዲስ وعن علي رضي الله عنه قال ከዓሊ ብን አቢ ጣሊብ የተላለፈ ሐዲስ ደግሞ ምን ይላል? አተር ነው፣ ሐዲስ ሳይሆን ራሱ ዓሊ የተናገሩት ነው። إن الفقيه ይላሉ፣ እውነተኛ ፈቂህ ዲን የገባው የተገነዘበ ሰው ማን ነው ሲባል እውነተኛ ፈቂህ ዲንን የተገነዘበ ሰው ማለት من لم يقنط الناس ሰዎችን ተስፋ የማያስቆርጥ ነው። من رحمة الله ከአላህ እዝነት፣ ولم يرخص لهم ደግሞም የማያግራራላቸው ነው። في معاصي الله አላህን በማመጽ፣ ولم يؤمنهم የማያዘናጋቸው ነው። من عبادة ተቆርጧል እዚህ ጋር لا ولم يؤمنهم من عذاب الله አዎ ከአላህ ቅጣት የማያዘናጋቸው ነው። እሺ ከዛስ ولم يدع القرآن ቁርአንን የማያስተው ነው። رغبة عنه እሱን በመጥላት إلى غيره ወደ ሌላው የማያስከጅላቸው ነው። ከዛስ ቆይ እስቲ ከሌላኛው ላይ ልየው፣ በጣም ተቆርጧል ማለት ነው። ቆይ እዚህ አለኝ፣ አይ soft copy ስላለ።
ولم يؤمنهم من عذاب الله ከአላህ ቅጣት የማያዘናጋቸው፣ ولم يدع القرآن ቁርአንን ያልተወ፣ رغبة عنه ከሱ በመጥላት إلى غيره ወደ ሌላ የማያስከጅላቸው፣ إنه እነሆ ነገሩ لا خير መልካምነት የለውም في عبادة በዒባዳ ላይ ብቻውን ዒባዳ በመሆኑ መልካምነት የለውም፣ لا علم فيها እውቀት እስካልታከለበት ድረስ፣ ولا علم እውቀትም ቢኖረው ብቻውን መልካም አይደለም፣ لا فهم فيه ትክክለኛ ግንዛቤ እስከሌለበት ድረስ፣ ولا قراءة ንባብም ቂራአትም ፋኢዳ የለውም፣ لا تدبر فيها ማስተንተን እስከሌለበት በማለት በዚህ አሰር ኢማሙ ዳሪሚ በሱነናቸው የዘገቡት አለ ማለት ነው። ምን ይላሉ ዓሊ ብን አቢ ጣሊብ? إن الفقيه እያሉ ነው። በቃ ዲን የገባው ሰው፣ ትክክለኛ የሚገነዘብ ሰው፣ እውነተኛ ፈቂህ፣ حق الفقيه፣ በቃ ፈቂህ ለመባል የተገባው እውነተኛ ፈቂህ ማን ነው? من لم يقنط الناس ሰዎችን ተስፋ የማያስቆርጥ ነው። من رحمة الله ከአላህ እዝነት። ምን ማለት ነው? ማህበረሰቡ ወይ ትውልዱ በወንጀል ላይ ተበክሎ ወንጀሉ ብዛቱ እየጨመረ አይቶ በአላህ ቤት ውስጥ ቆሞ ወይ በማህበረሰቡ መሃል ተነስቶ አላህ ይቀጣችኋል፣ አላህን አትፈሩም ወይ? ነገ በአኼራ ምንድን ነው የሚጠብቃችሁ? ይሄን ወንጀል ሰርታችሁ እንዴት ትማራላችሁ? እያለ جانب المغفرة በዚህ በኩል ያለውን የምህረትን ጎን ሳያስረዳ ቅጣቱን ብቻ የሚያስተምር ሰው ከአላህ ራህመት ሰዎችን ምን የሚያደርግ ነው? ተስፋ የሚያስቆርጥ ነው። እውነተኛ ፈቂህ ደግሞ እንደዚህ አይደለም። በዚህ በኩል ወንጀላቸውን እያስፈራራቸው ቅጣት እንደሚጠብቃቸው ከገለጸ፣ በዚህ በኩል ደግሞ ተውበት ላደረጉ ወደ አላህ ለተመለሱ ባሪያዎች ምህረቱ ደግሞ ምን ያህል ሰፊ እንደሆነ መግለጽ የሚችል መሆን አለበት። ሰዎችን ማመላለስ ያለበት በይነል ኸውፍ ወረጃ በፍርሃትና በተስፋ መሃል ነው። የወንጀላቸውን ክብደት እያዩ አላህን ሊፈሩ፣ የራህመቱን ስፋት አይተው ደግሞ ቶሎ በተውበት እንዲመለሱ የሚዳርግ መሆን አለበት። አለበዛ አንድ ጃኒቡን ብቻ ልክ እንደ ጉላቱል ኸዋሪጆች ማለት ነው፣ አንዱን ጎን ብቻ ተመልክቶ አላህ ይቀጣቸዋል፣ እንዲህ ያደርጋቸዋል፣ ይቆጣቸዋል እያለ የሚያስደነብራቸው ከሆነ ከመስመር ሊወጡ ይችላሉ። ሰዎችን من لم يقنط الناس من رحمة الله ከአላህ ራህመት ከአላህ እዝነት ተስፋ ማያስቆርጥ መሆን አለበት። ለምን ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ሶስት አይከብዱ የከበዱ ወንጀሎች አሉ ብለዋል። ثلاث ብለው ጠቅሰው ከነዚህ ከሶስቱ ታላላቅ ወንጀሎች أكبر الكبائر ነው የተባሉት አንዱ ምንድነው? القنوط من رحمة الله ከአላህ ራህመት ተስፋ መቁረጥ ነው ብለዋል። ሰውየው ከሰራው ወንጀል በላይ አላህ እነዚህን ወንጀሌን ላይምረኝ ይችላል ብሎ ተስፋ ከቆረጠ ተስፋ መቁረጡ ከተሰራው ወንጀል በላይ ሌላ ትልቅ ወንጀል ነው። አባታችን ኢብራሂም عليه السلام በዛ በስተርጅናው እድሜው በባለቤቱ በሳረት رضي الله عنها በኩል ኢስሐቅን ልጁ አድርጎ እንደሚሰጠው መላእክት ባበሰሩት ጊዜ እግረ መንገድ አያይዘው ከጌታ ራህመት ተስፋ አትቁረጥ አሉት አይደል? ወዲያውኑ ግን ሲመልስላቸው ምንድነው ያለው እሱ? قال ومن يقنط من رحمة ربه إلا الضالون ከጌታው ራህመትማ ጠማማ ተስፋ ቢስ ከሃዲ ካልሆነ በቀር ማን ነው ተስፋ የሚቆርጠው ነው ያለው። እኛ ከአላህ ራህመት ተስፋ መቁረጥ የለብንም። እኔ ወንጀሌ በጣም በዝቷል፣ ወንጀሌ ተከምሯል፣ ከዚህ በኋላ አላህ የሚምረኝ አይመስለኝም ብሎ አንድ ሙስሊም ተስፋ ቢቆርጥ አላህን የመፍራት ውጤት ነው አይደለም የሚባለው። እንደዛ ማለቱ ራሱ ከተፈጸመው ወንጀል የከፋ ሌላ ትልቅ ወንጀል ነው። ምክንያቱም የአላህ ራህመት ላንተ ለአንድ ሰው ሳይሆን ለዓለሙ እንደሰፋ ነው የተነገረው። ورحمتي وسعت كل شيء አለ። መላእክቶችም አላህን ሲያወድሱ ربنا إنك وسعت كل شيء رحمة وعلما ያሉት። መጀመሪያ አንተ በራህመትህ በእውቀትህ ሁሉንም ነገር ሰፍተሃል። ራህመትህ ያልደረሰበት እውቀትህ ያላካለለው ምንም የፍጥረት ዓለም ክልል ስለሌለ በእውቀትና በራህመትህ የሰፋህ ጌታ ነህና فاغفر للذين تابوا واتبعوا سبيلك በማለት ምህረትን ጠየቁ ማለት ነው። ራህመቱ ለዓለም ከሆነ ለአንተ ለአንድ ሰው እንዴት አይበቃም? ዋናው የሚፈለገው ምንድነው? ገርገራ ውስጥ ከመግባት በፊት ትክክለኛ ተውበት አድርጎ ወደ አላህ መመለሱ ነው። እውነተኛ ፈቂህ ሰዎችን ተስፋ አያስቆርጥም። በተቃራኒው ደግሞ ولم يرخص አያግራራም፣ لهم ለነሱ في معاصي الله አላህን በማመጽ አብሽሩ ነገ ተውበት ታደርጋላችሁ፣ ምን እሱ ራህመቱ እኮ ሰፊ ነው፣ ጀነቱን ፈረስ የሚያስርበት መሰለህ እንዴ ይላል አንዳንድ ሰው ሲናገር። ይሄም አግባብ አይደለም፣ ማግራራት የለበትም። የአላህን አዘማ ታላቅነቱ እየተነገረ ከቁጣውና ከቅጣቱ ለማምለጥ እሱን መፍራት እንዳለብን ማስተማር አለበት። አላህ ከተቆጣብን ወይ ሊቀጣን ከፈለገ ማን ያድነናል ከቅጣቱ? ማንም ሊያድነን አይችልም።
ይህንንም ነግሮ አላህን እንዲፈሩ ማስደረግ መቻል አለበት። ተቅዋ ዋና የዒባዳ ክፍል ነው። اتق الله حيثما كنت ማለት ትርጉሙ ያ ነው። የትም ስፍራ ብትሆን የአላህን ዐዘማ እያስታወስክ አላህን ፍራው፣ ትእዛዙን አክብር፣ እሱን ከማመጽ ተቆጠብ ነው። የትም ያየሃልና። ስለዚህ አላህን በማመጽም በኩል አያግራራም። በሰሩት ወንጀል ምክንያትም ከራህመቱ ተስፋ አያስቆርጥም። በተጨማሪም ولم يؤمنهم አያዘናጋቸውም፣ ተስፋ አይሰጣቸውም። من عذاب الله ከአላህ ቅጣት። ምን ማለት ነው? አላህ እኮ ለቅጣት አይቸኩልም። ቀስ ብሎ መጨረሻ አካባቢ ነው የሚያመጣባችሁ። አንዴ ሁለቴ ሶስቴ ወንጀል እንደሰራ ወዲያውኑ አያመጣብህም ብሎ ሰዎችን ማዘናጋት አግባብ አይደለም። መዘናጋትም የለብንም። በእርግጥ ታጋሽ ነው። አሁንም ስለታገሰን ነው የቆየ ነው። ያ ማለት ግን ሁሌም ይታገሰናል ብለን እኛም መዘናጋት አይገባንም። أفأمنوا مكر الله ይላል። የአላህን አዘናግቶ የመያዝ ሴራ ይተማመናሉ እንዴ? فلا يأمن مكر الله፣ አላህ አዘናግቶ መያዙን የእሱን መክሩን ሴራውን የሚተማመን የለም إلا القوم الخاسرون የከሰሩ ሰዎች ቢሆኑ እንጂ ይላል። አላህ ዝም ስላለን ስራችንን ወዶታል ማለት አይደለም። ታጋሽ ነው፣ እንድንመለስ ነው። አንዴ ከያዘ ግን ማምለጫ ከሌለ ولم يؤمنهم من عذاب الله ከአላህ ቅጣት ተስፋ በመስጠት የማያዘናጋቸው ነው። ولم يدع القرآن ቁርአንንም የማያስተዋቸው ነው። رغبة عنه ከሱ ጠልተው ማለት ነው፣ ከጅለው።